ለሚቀበሉት የእግዚአብሔርን ልጅነት ስልጣን ለመስጠት ከፀሐይ ሁሉ በታች የሚዳንበት ከቶ ሌላ ስም የለም ለሰው ደህንነት። የጌታ ስሙ ብቻ ነው። ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ። አንተ ምስኪን ሽባ ሰው መሄድ ያቃተ፣ ብርና ወርቅ የለኝም ላንተ የምሰጥ፣ ነገር ግን በኢየሱስ ስም ተነሳ ድነ ሲለው ሽባው የዳነው መዝለል የቻለው ኃይል ባለው በኢየሱስ ስም ነው። ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ። መልካም ስጦታ ከላይ የሚገኝበት፣ ልመና በእግዚአብሔር ፊት የሚቀርብበት፣ በስሜ ለምን የሚል ተስፋ ያለበት፣ ከቶ ሌላ ስም የለም ከፀሐይ በታች። የኢየሱስ ስሙ ብቻ ነው። ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ፣ ስሙ ኃይል አለው የጌታ። ከብዙ ኃያላኖች ብዙ ስም በላይ፣ ከብዙ ታዋቂዎች ብዙ ስም በላይ፣ ከስሞች ሁሉ በላይ ታላቅ ስም ያለው፣ መዳን በስሙ ለሰው ሁሉ የሰጠው ኢየሱስ ጌታ ብቻ ነው። ስሙ ኃይል አለው የጌታ፣ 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 ስሙ ኃይል አለው የጌታ።
አሜን። ተባረኩ።
የተወደዳችሁ ወንድሞቼ እና እህቶቼ፣ እንደምን ሰንብታችኋል? እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድሜ ጌታቸውንና ወንድሜ ፍቃዱን እግዚአብሔር ይባርካችሁ ለማለት እወዳለሁ። በተለይ ድምጻቸው እንደዚህ ተዋህዶ በሚያምር ሁኔታ ሲዘምሩ በጣም ደስ ይላል። የተወሰነ ጊዜ አብረው እንደተዘጋጁበት ያስታውቃል። ስለዚህ እግዚአብሔርን ለዛ እጅግ አድርጌ አመሰግናለሁ።
አሜን።
በተለይ የዝማሬ አገልግሎቶቻችንን ልናጠነክራቸው ይገባናል። በሕይወታችን ውስጥ ብዙ ብዙ ነገር ሊጫወት ይችላል። ለመንፈሳዊ እድገታችን ብዙ ነገር፣ ለምሳሌ መጽሐፍ ቅዱስ እያነበብን ለመሄድ አንችልም። ያስታወስናቸውን አንዳንድ ቃላቶች በአእምሯችን ልናሰላስላቸው እንችል ይሆናል። መዝሙር ግን እየዘመርን መሄድ እንችላለን። በጣም ቀላል ነው። ከዚህም ከዛም የሆነ ሀሳባችን ውስጥ የሆነ ነገር ሊገባ ሲል መዝሙር ያንን ሀሳብ ከውስጣችን በማውጣት ሊረዳን ስለሚችል ልንጠቀምበት እንችላለን እና በዘመሩት መዝሙር ወንድሞቼን ጌታ ይባርካችሁ እላለሁ። እኛም እንደነሱ እንዘምር። ምክንያቱም ምናልባት እኔ አሁን ድምፅ የለኝም፣ ዘምር ብትሉኝ እንዲህ በጉባኤ አልዘምርም። ግን መጽሐፍ ምን ይላል መሰላችሁ? እስትንፋስ ያለው ሁሉ፣ እስትንፋስ አለኝ የለኝም? እዘምራለሁ። ከዚህ የተነሳ እዘምራለሁ። አደባባይ ላይ መድረክ ላይ ወጥቼ አልዘምር እንጂ ምን አደርጋለሁ? እዘምራለሁ። እና እንዘምር ለማለት ነው። እንግዲህ ወደ ዛሬው መልእክቴ ልምጣ። ታስታውሱ እንደሆነ ሁለት ተከታታይ ፕሮግራሞችን በተለይ ይሄ አማላጄ ኢየሱስ ክርስቶስ ከሚለው ዝማሬ ተነስተን አይተን ነበር። ኢየሱስ ፈራጅ እንጂ አማላጅ አይደለምና እንዴት ነው ኢየሱስን አማላጅ የምንለው የሚል ጥያቄ ስለነበረ በዛ ጥያቄ ዙሪያ ተነሳን። ስለዚህ ለዛ ጥያቄ ምላሽ የሚሆኑ ነገሮችን አየን። ከዛ ተነስተው ግን ሰዎች የሚጠይቋቸው ደግሞ ጥያቄዎች አሉ። ስለዚህ ጥያቄዎቹ በሙሉ መልሰናል ማለት የምንችልበት ሁኔታ ስለሌለ ዛሬ ደግሞ ሌላ ከዛኛው ለየት ይላል፣ ግን ተቀራራቢና ተመሳሳይ ነው። ምን የሚል ነው? የቅዱሳን ምልጃስ እንዴት ይታያል? ቅዱሳን ሰማዕታት እነሱስ አያማልዱንም ወይ? ለምንድን ነው አያማልድም የምትሉት የሚል ጥያቄዎች ይነሳሉ። በነገራችን ላይ እንደዚህ አይነት ጥያቄዎች ሲነሱ ወይም ማንኛውም አይነት ጥያቄ ሲመጣ በእርጋታ ጥያቄዎቹን ማዳመጥ ግድ ነው። ማዳመጥ ይኖርብናል። በየትኛውም መልኩ የማንኛውንም ሰው ጥያቄ ልንንቀው ቸል ልንለውም አይገባንም። መከራከር ውስጥ መግባት አያስፈልገንም፣ መጽሐፍ ቅዱስ አትከራከሩ ስለሚል። ያ ማለት ግን ጥያቄውን አታዳምጡ፣ ለዛ ጥያቄም ደግሞ ተጽፏል በሚል ከመጽሐፍ ቅዱስ እያወጣችሁ አትመልሱ ማለት አይደለም። ስለዚህ ጥያቄዎቹ ረጋ ብለን አይተን ለዛ የሚሆነውን ደግሞ ምላሽ ዛሬ እናያለን። በቅድሚያ እንደዚህ አይነት ጥያቄ ሲያነሱ በጭፍን የተነሳ ጥያቄ አይደለም። ከመሬት ተነስቶ የተነሳ ጥያቄም አይደለም። ከመጽሐፍ ቅዱስ የሚጠቀሱ ጥቅሶች አሉ። የመጀመሪያው ዘዳግም ምዕራፍ 2 ላይ ሄደን፣ በዘዳግም መጽሐፍ ላይ ሄደን ምዕራፍ 2 ሄደን ስናነብ የምናገኛቸው ነገሮች አሉ። ምን ይላል? ሙሴ ወደ ኋላ መለስ ብሎ ሲያስብ ነው እንትን የሚለው። ይህንን ዘጸአት ምዕራፍ 33 ላይም ስንሄድ እናገኘዋለን። ምንድን ነው የሚለው ስንል፣ ሙሴም ወደ እግዚአብሔር ተመልሶ ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርተዋልና ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአት ይቅር በላቸው፣ ያለዚያ ግን ከጻፍከው ከመጽሐፍህ እባክህ ደምስሰኝ አለ። ማን ይህንን እያለ ያለው? ሙሴ። ምን እያለ ነው? አዎ ኃጢአት ሰርተዋል፣ በድለዋል፣ እባክህን ይቅር በላቸው እያለ ስለ እነዚህ ሰዎች ሙሴ ሲለምን እናየዋለን። እግዚአብሔር ለምን ለመንከኝ አይደለም፣ እምራለሁ አልምርም የሚለውን ጥያቄ መልስ ይሰጣል። ግን ለምን ትጠይቀኛለህ? እንደዚህ አይነት ጥያቄ የመጠየቅ፣ በዚህ አይነት ሁኔታ ወደ እኔ የመቅረብ መብት የለህም የሚል ምላሽ ግን እግዚአብሔር ሲመልስለት አንመለከትም። እንደገና ወደ ሮሜ መጽሐፍ ላይ ሄደን ምዕራፍ 9 ከቁጥር 1 ጀምሮ እስከ 3 በምናነብበት ጊዜ አዲስ ኪዳን ላይ ጳውሎስ እንዲህ ይላል፣ ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና በማለት ይናገራል። እንግዲህ አስቡ፣ በስጋ ወገኖቼ ስለሆኑ ስለ እስራኤላውያን፣ ስለ አይሁዳውያን እጸልያለሁ፣ እነሱ ድነው እኔ እንኳን የተረገምኩ ብሆን ይሻለኛል እያልኩ ምን አደርጋለሁ ነው? እጸልያለሁ ነው። ይጸልይላቸዋል፣ ይለምንላቸዋል። ታዲያ ጳውሎስም ሲለምንና ሲጸልይ እያየን፣ ሙሴም ሲለምንና ሲጸልይ እያየን፣ በብሉይ ኪዳንም በአዲስ ኪዳንም ምሳሌ የሚሆኑ እንደዚህ አይነት ሰዎች እያሉ እንዴት ነው ታዲያ ጻድቃን አያማልዱም የሚባለው? እንዴት ነው ታዲያ ጻድቃን ለእኛ ሊለምኑልን አይችሉም የሚባለው የሚል ጥያቄ ይነሳል። እነዚህ ሁለት ሰዎች ብቻ አይደሉም፣ ሌሎች ሰዎችም አሉ። ለምሳሌ ሳሙኤል ለሳኦል ይለምንለት እንደነበረ አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ ስናነብ እናገኛለን። እግዚአብሔር ስለ እሱ በቃ አትለምነኝ፣ የእሱን ነገር ተወው፣ እርሳው ብሎ መልስ ሲሰጠው እናያለን። ሳሙኤል ግን ዕለት ዕለት ምን ያደርግ ነበረ? ስለ ሳኦል ይለምን ነበረ። ጌታ ሆይ እባክህን ይቅር በለው እያለ ይጠይቅ እንደነበረ እናያለን። ይህንን በደንብ አድርገን የምናየው ነገር ነው። ለኤርምያስም ተመሳሳይ ነገር ብሎታል። ለእስራኤል ልጆች አትለምንላቸው ብሎ ወደ ኤርምያስ 7:17 ላይ አላነበውም፣ ሄዳችሁ ልታዩት ትችላላችሁ። በተመሳሳይ ሁኔታ ሲናገር እናያለን። ስለዚህ ቅዱሳን ባለፉት ዘመናት መጽሐፍ ቅዱስ ላይ ከተጻፈው ተነስተን ስናይ በኃጢአት ስለወደቁ፣ በልዩ ልዩ አይነት ሁኔታ ውስጥ ስላሉ ሰዎች በእግዚአብሔር በአምላክ ፊት ቀርበው ይለምኑ ነበር። ታዲያ ዛሬ ምን መጣና ነው ቅዱሳን አያማልዱ የምንለው? መጽሐፍ ቅዱስ ይህንን ትምህርት ይደግፈዋል ወይ? ይህንን በደንብ አድርገን ዛሬ አብረን እንድናየውና እንድንመለከት እፈልጋለሁ። እንግዲህ በተለይ የቅዱሳን አማላጅነትን ለምንድን ነው የምትሹትና የምትፈልጉት በሚል ሲጠየቁ የሚሰጡት መልስ አለ። መዝሙር 33 ላይ ሄደን ከቁጥር 13 እስከ 20 ያለውን በምናነብበት ጊዜ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ይላል። እንግዲህ አስቡ፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው። ስለዚህ እግዚአብሔር የቅዱሳንን ጸሎት ይሰማል፣ የጻድቃንን ጸሎት ይሰማል እያለን ነው። ታዲያ የጻድቃንን ጸሎት እግዚአብሔር የሚሰማ ከሆነ ጻድቃን ቢለምኑልን ምን አለበት? ለምንድን ነው ይህንን እውነት እምቢ የምትሉት የሚል ጥያቄ ይነሳል። ወደ አብርሃም እንምጣ። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 18 ላይ ሄደን ከ16 ጀምሮ እስከ 33 ያለውን ስናነብ ሰዶም ልትጠፋ ያለበትን ሁኔታ ታሪኩን ይነግረናል። ስለዚህ ሰዶምን ላጠፋት ነው ሲል አብርሃም ከእግዚአብሔር ጋር ሙግት ሊባል በሚችል አይነት ሁኔታ አትምርም ወይ፣ አትምርም ወይ እያለ ይጠይቀዋል። እዚች ከተማ ውስጥ 50 ጻድቃን ቢገኙበት እያለ ሲለምን እናየዋለን። ተስፋ አይቆርጥም፣ ይለምናል ደጋግሞ ቁጥሩን እየቀነሰ። ታዲያ እግዚአብሔር ለምን ጠየቅከኝ አይደለም እያለው ያለው፣ ከተገኙ እምራታለሁ፣ ከተገኙ እምራታለሁ እያለ ነበር ሲናገር የነበረው። ስለዚህ ጻድቃን ቢለምኑልን፣ ጻድቃን ቢጠይቁልን ምን ችግር አለው? እንግዲህ ይሄ ጻድቃን መጠየቃቸው፣ ጻድቃን መለመናቸው የሚለውን ነገር ጠለቅ ብለን እንድናየው እፈልጋለሁ። መጽሐፍ ቅዱሳችንን በተመለከተ ስናይ ጸሎትን በጣም አድርጎ ያበረታታል። ወደ ሉቃስ ምዕራፍ 18 ቁጥር 1 ላይ ሄደን ስናይ ሳታቋርጡ ዘወትር ምን አድርጉ ነው? ጸልዩ ይላል። ሳታቋርጡ ዘወትር ጸልዩ። ወደ ገላትያ ምዕራፍ 6 ላይ ስንሄድ አንዱ የሌላውን ሸክም ይሸከም ይላል። አንዳችን የሌላውን ሸክም እንድንሸከም ይናገራል። ወደ ኤፌሶን ምዕራፍ 4 ላይም ስንሄድ በተመሳሳይ መልኩ አንዱ የሌላውን ሸክም እንዲሸከም፣ አንዱ ለሌላው እንዲለምን፣ እንዲጸልይ ይናገራል። ይሄ intercessory prayer የሚባለው ወይም ደግሞ አንዱ ስለ ሌላኛው ሰው የሚጸልየው ጸሎት በተመለከተ ነው። መጽሐፍ ቅዱስ ይህንን በጣም አድርጎ የሚደግፈው፣ የሚያበረታታው፣ ክርስቲያን የሆነ ሁሉ ሊያደርገው የሚገባ ነገር ነው። ከመካከላችሁ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ ዘይት ቀብተው ምን ያድርጉለት? ይጸልዩለት፣ እሱም ይፈወሳል ይልና የጻድቅ ሰው ጸሎት በስራዋ ትልቅ ኃይል ታደርጋለችና ይላል። ስለዚህ መጽሐፍ ቅዱሳችን ደጋግሞ የሚነግረን ነገር ነው። ቅዱሳን ስለ ሌሎቹ ሊጸልዩ ይገባል። አማኞች ስለ ሌላው ሰው ሊጸልዩ ይገባል። ሁልጊዜ እኔ፣ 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 እኔ ብቻ የሚል አይነት ኑሮ ከክርስቲያን የሚጠበቅ አይደለም። ለሌሎች ወንድሞቹ፣ ለሌሎች እህቶቹ፣ በኃጢአት ወድቀዋል፣ ደክመዋል ለሚባሉት ሁሉ፣ ሊመለሱ ስለሚገባቸው ሁሉ ሊጸልዩ ይገባቸዋል። ከላይ የተመለከትናቸው ሰዎች እነ አብርሃም፣ እነ ኤርሚያስ፣ እነ ሳሙኤል ሲያደርጉ የተመለከትነው ተመሳሳይ የሆነ ተግባር ነው። እነዚህ ሰዎች ዛሬ የት አሉ? ትልቁ ጥያቄ ያለው እሱ ላይ ነው። እነዚህ ሰዎች ዛሬ የት ነው ያሉት ስንል ማንም ሰው አይከራከርም። እንዳንቀላፉ እንደሞቱ ሁሉም ሰው ይቀበላል። የሙታንን ሁኔታ በሚመለከት መጽሐፍ ቅዱስ ምን ይላል? አዎ፣ በሕይወታቸው እያሉ ያደርጉ ነበር፣ ይጸልዩ ነበር። እኛም ዛሬ በሕይወት ላለነው ለምኑ፣ ጸልዩ ይለናል። ስለ ሌሎች ወንድሞቻችን መዳን ልንጸልይ ይገባናል። ጌታ ሆይ አድናቸው፣ ጌታ ሆይ ፈውሳቸው፣ አንተን እንዲያውቁ ብርሃን እንዲበራላቸው አድርግ ብለን ልንጸልይ ይገባናል። ግን የሞቱትን በተመለከተ መጽሐፍ ቅዱስ ምን ይላል? ያንን በሚመለከት መጽሐፍ ቅዱስ የሚለውን ነገር እንድናይ እፈልጋለሁ። ወደ መክብብ መጽሐፍ ምዕራፍ 9 ላይ ሄደን ቁጥር 5 እና 6 እንደገና ቁጥር 10ን አነባለሁ። እንደዚህ ይላል፣ ሕያዋን እንደሚሞቱ ያውቃሉና ሙታን ግን ምንም አያውቁምና መታሰቢያቸው ይረሳል፣ ምንም ዋጋ የላቸውም። ፍቅራቸው፣ ጥላቻቸው፣ ቅናታቸው ከጠፋ ቆይቷል። ከፀሐይ በታች በሚሆነው ነገር ሁሉ ፈጽሞ ዕጣ ፈንታ አይኖራቸውም። እጅህ የሚያገኘውን ስራ ሁሉ በሙሉ ኃይልህ ስራው፣ ልትሄድበት ባለው መቃብር ውስጥ መስራትም ሆነ ማቀድ እውቀትም ሆነ ጥበብ የለምና። እዚህ ጋር የሚናገረው ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም። ሙታን አንዳች አያውቁም ከተባለ አያውቁም። እኔ አይደለሁም ያንን እያልኩ ያለሁት፣ የእግዚአብሔር ቃል ነው ያንን እየተናገረ ያለው። አያውቁም እያለ ነው። ፍቅር የላቸውም፣ ጥላቻ የላቸውም፣ ቅንዓት የሚባል ነገር የላቸውም። እሱ ብቻ አይደለም፣ ከፀሐይ በታች ባለው ነገር ውስጥ እድል ፈንታ የላቸውም። አሁን እኛ እያወራንና እየተናገርን ያለው፣ ይለመንልን እያልን እየጠየቅን ያለነው ከፀሐይ በታች ስላለው ነገር ነው። ምክንያቱም እኛ እየኖርን ያለነው ከፀሐይ በታች ነው።
ዕለት ዕለት የሚኖረን የህይወት እንቅስቃሴ ከፀሐይ በታች ነው ያለው። ከፀሐይ በታች ባለው ጉዳይ ውስጥ እነዚህ ሰዎች እድል ፈንታ የላቸውም ተብሎ ተዘግቶ እናገኛለን። ለዳንኤል እንግዲህ ዳንኤል ጻድቅ ነው፣ ቅዱስ ነው። እሱን መጽሐፍ ቅዱስ ምን ይለዋል ብለን ብናይ ዳንኤል ምዕራፍ 12 ቁጥር 13 ላይ ሄደን ስናነብ እንደዚህ የሚል ቃል ተነግሮት እናያለን። አንተ ግን እስከ ፍጻሜው ድረስ ሂድ፣ ታርፋለህ። በቀኖቹ መጨረሻ ተነስተህ የተመደበልህን ርስት ትወስዳለህ። አሁን ያለው ምንድን ነው? አሁን አንተ ምን ታደርጋለህ? ታርፋለህ። የተመደበልህን ርስትህን የምትወስደው ግን መቼ ነው? በዘመኑ መጨረሻ፣ በዘመኑ ፍጻሜ ነው። በመካከል ባለው ጊዜ ውስጥ ግን ከላይ እንዳነበብነው ዳንኤል የሚያውቀው ምንም ነገር አይኖርም። ምንም ነገር በማያውቅበት ጊዜ ለእኔ ይለምንልኛል፣ ለእኔ ይጠይቅልኛል ብዬ ብናገር ከእግዚአብሔር ቃል ከመጽሐፍ ቅዱስ በተቃራኒ ነው እየቆምኩ ያለሁት። ስለዚህ ይህንን ልብ ልንለው የሚገባን ቦታ ልብ ልንለው ይገባናል። መጽሐፍ ቅዱስ የሚናገረው ነገር አለ። ዕብራውያን ምዕራፍ 9 ቁጥር 27 ላይ ምን ይላል? ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኗል። ይሞታል። ከሞተ በኋላ በፍርድ ፊት ነው የሚቆመው። በሁለቱ መካከል የሚደረግ ድርጊት አለ አይለንም። ፍርድ ደግሞ መቼ ነው ስንል ጌታችን ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ብቻ ነው። በዛ መካከል የሚሆን ምንም ነገር የለም። ስለዚህ ይሄ ትኩረት ልንሰጠው የሚገባን ሌላኛው ነጥብ ነው። የሞቱ ሰዎች እግዚአብሔርን ሊያመሰግኑ የሚችሉበት ሁኔታ የላቸውም። ስለ እግዚአብሔር የተስፋፋ ወይም የተብራራ ብለን ልንጠራው የምንችል አይነት መረጃ የላቸውም። እንደዚህ ይላል መዝሙር 115 ቁጥር 17ን አነበዋለሁ። እግዚአብሔርን የሚያመሰግኑት የሞቱት አይደሉም፣ ወደ ዝምታ ዓለም የሚወርዱም አይደሉም ይላል። አሁን ስለዚህ ሙታን ወደ ዝምታ ዓለም ወርደዋል ማለት ነው። እግዚአብሔርን ሊያመሰግኑት አይችሉም። እግዚአብሔርን ማመስገን ያልቻለ ሰው እንዴት አድርጎ ነው እግዚአብሔርን የሚለምነው? በነገራችን ላይ ጸሎት ሲባል ከምስጋና ነው እኮ የሚጀምረው፣ አይደለም እንዴ? እግዚአብሔር አምላክን ከመጥራት፣ እግዚአብሔር አምላክን ከማመስገን፣ የአባታችን ሆይ ጸሎትን ልናይ እንችላለን። ጌታችን ኢየሱስ ክርስቶስ ያስተማረንን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ይላል። እግዚአብሔርን ከማክበር፣ እግዚአብሔርን ከፍ ከፍ ከማድረግ ነው የሚጀመረው። እዚህ ላይ ግን እግዚአብሔርን አያመሰግኑም ይላል። እግዚአብሔርን ማመስገን የማይችሉ እንዴት አድርገው ነው ለእኛ ሊለምኑልን የሚችሉት? ስለዚህ ይህንን አሁንም ልብ ልንለው የሚያስፈልገን ነገር ነው። ወደ መዝሙር 6 ቁጥር 5 ላይ ሄደን ስናነብ ደግሞ በሞት የሚያስታውስህ የለምና በሲኦልስ ማን ያመሰግንሃል ይላል። ሲኦል ማለት መቃብር ማለት ነው። ማንም አንተን የሚያመሰግን የለም ነው። ስለዚህ እግዚአብሔርን ሊያመሰግኑ በማይችሉት ባንቀላፉት ሰዎች በምንም አይነት ሁኔታ ጸሎት ሊደረግልን ይችላል ብለን ልናስብ አንችልም። በእርግጥ እነሱ ሕይወትን ተጎናጽፈው ብዙ ጊዜ ሰዎች እንደሚሉት የተለያየ አይነት የደስታ ሕይወት ውስጥ ሆነው እየኖሩ ቢሆን ኖሮ ለእኛ ባይለምኑልን ነበር የሚያሳዝነው። ግን መጽሐፉ እንደሚለን አያውቁም ነው። እንዲያውም የአንድን ሰው ከመጽሐፍ ቅዱስ ውስጥ አውጥቼ ላነበው እፈልጋለሁ። ሐዋርያት ሥራ ላይ ሄደን በምናነብበት ጊዜ የምንመለከተው ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 29 ላይ ያለውን ላንብበው። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም በግልጥ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው ይላል። ዳዊት ሞተ፣ ተቀበረም፣ መቃብሩ የት ነው? በእኛ ዘንድ ነው ይላል። ከዛ በኋላ ወደ ታች ወረድ ብለን በምናነብበት ጊዜ ቁጥር 34 እና 35 ላይ እንዲህ ይላል፣ ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ ይላል። ዳዊት ወደ ሰማያት አልወጣም። ነቢይ ነው ዳዊት። እንዲያውም ሲጠራ እንኳን የሚባለው ምንድን ነው ሲባል ልበ እግዚአብሔር ነው የሚባለው። እግዚአብሔር ምን ያለው ነው? እንደ ልቤ የሆነውን ሰው ማንን አገኘው ነው? ዳዊትን አገኘው፣ የእሴይ ልጅ። እግዚአብሔር እንደ ልቤ ያለው ከዳዊት ውጪ ማንም የለም። እግዚአብሔር እንደዚህ አይነት ክብር የሰጠው። መሲሁ ራሱ ሲጠራ እኮ የዳዊት ልጅ ነው እየተባለ እየተጠራ ያለው። ጌታችን ኢየሱስ ክርስቶስን ሲለምኑት የዳዊት ልጅ ማረን ነው። አስቡት፣ እንደዚህ አይነት ትልቅ ክብር የተሰጠው ቅዱስ ጻድቅ የሆነ ሰው ወደ ሰማያት አልወጣም። ይጠብቃል። ዳግመኛ የሚነሳበትን የትንሣኤን ጊዜ የሚጠብቅ መሆኑን ልናይ ይገባናል። ለብዙ ሰዎች በጣም በጣም የተሳሳተ አንድ ነገር አለ። የክርስቲያን ተስፋ ሞት የሚመስላቸው ሰዎች አሉ። መዝሙርም አለ፣ ስሞት ወደ ጌታ እሄዳለሁ። አንዳንድ ወንድሞች ቀይረውታል፣ ሲመጣ ብለው ቀይረውታል። ደራሲው ሲመጣ አይደለም ያለው። ደራሲው ምን ብሎ ነው የደረሰው? ስሞት ወደ ጌታ እሄዳለሁ ነው ያለው። የእንግሊዝኛ መዝሙር ነው። When I die ነው የሚለው። የክርስቲያን ተስፋ ወንድሞቼና እህቶቼ ሞት አይደለም። ሞት ተስፋችን አይደለም። የምናለቅሰው እኮ ያለ ምክንያት አይደለም። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ አልዓዛር ሞተ። አልዓዛር ሞቶ እያለ፣ አልዓዛርን ሊያስነሳው ተዘጋጅቶ እያለ ሌሎቹ ሲያለቅሱ አየና ኢየሱስም እንባውን አፈሰሰ ይለናል። ለምን? ሞት የሚያስደስት ነገር አይደለም። ክርስቶስ ኢየሱስ የመጣው እነዚህን ሁሉ ከሞት ነጥቆ ለማውጣት ነው። ሞትን ለአንዴና ለመጨረሻ ጊዜ ለመዝጋት። የክርስቲያን ተስፋ ሞት አይደለም። ወደ አንደኛ ቆሮንቶስ ምዕራፍ 15 ላይ እንሂድና አሁንም ከዚህኛው መጽሐፍ ቅዱሴ ላነብ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 15 ጀምሮ አነበዋለሁ። እንዲህ ይላል። ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን፣ ቆይ ከዛ ከፍ ብዬ ላንብበው። ከቁጥር 12 ጀምሬ ላንብበው። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም።
እሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁንም ድረስ በኃጢአታችሁ አላችሁ። እንግዲህ በክርስቶስ ያንቀላፉቱ ደግሞ ጠፍተዋል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ትንሣኤ ሙታን ከሌለ በክርስቶስ ያንቀላፉት ጠፍተዋል ነው እያለ ያለው። ለምን? የሚያውቁት ነገር የለማ። ትንሣኤ ከሌለ ዋጋ የላቸውም። በቃ አበቃ፣ አከተመ ማለት ነው። የክርስቲያን ተስፋው ትንሣኤ ነው። ጠብቁ የተባለውም ትንሣኤ ነው። ሐዘን ላይ ተቆራምደው ላሉቱ መጽናኛ ተደርጎ የተሰጠን የመጽሐፍ ቅዱስ ጥቅስ አለ። እሱን ላነበው እወዳለሁ። ወደ አንደኛ ተሰሎንቄ ምዕራፍ 13 ላይ ሄደን በምናነብበት ጊዜ እንደዚህ ብሎ ይነግረናል። ይሄ እርስ በርሳችን እንድንጽናናበት የተሰጠን የመጽሐፍ ቅዱስ ጥቅስ ነው። አነበዋለሁ። አንደኛ ተሰሎንቄ ምዕራፍ 13፣ ይቅርታ፣ ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4 እላለሁ ብዬ ነው። ከቁጥር 13 ጀምሮ። ከቁጥር 13 ጀምሮ እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ተስፋ እንደሌላቸው እንደ ሌሎች አትዘኑ ነው። በክርስቶስ ያንቀላፉቱ ተስፋ አላቸው። ተስፋቸው ምንድን ነው? ይቀጥላል። ኢየሱስ እንደሞተና እንደተነሳ ካመንን፣ እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ነው የሚለን። ስለዚህ ተጽናኑበት የተባልነው ትንሣኤ ነው። ነፍሱ ወደዚህ ቦታ ትወጣና ትሄዳለች፣ በዚህ አይነት መልኩ ሆኖ ይኖራል አይደለም። ትንሣኤ አለ። ስለዚህ አትዘኑ፣ አታልቅሱ። ጌታችን ኢየሱስ ክርስቶስ ድጋሚ በሚመጣበት ጊዜ የኋለኛው መለከት ይነፋል። ያ የኋለኛው መለከት ሲነፋ ሙታን የማይበሰብሱ ሆነው ይነሳሉ። ተስፋችን ያ ነው። ሞት ተስፋ ሆኖ አያውቅም። ያንቀላፉትን ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን ያን ጊዜ ልናገኛቸው እንችላለን። ስለዚህ ይህንን ነው ልናየው ወይም ልንመለከተው የሚገባል። መጽሐፍ ቅዱስ ሙታን በክርስቶስ ኢየሱስ አንቀላፉቱ ይነሳሉ ይላል። የሚነሱበትን ጊዜ በተመለከተ በደንብ አድርጎ ነው የሚያስቀምጥልን። ወደ ራእይ ዮሐንስ ምዕራፍ 20 ላይ እንሂድ። ራእይ ዮሐንስ ምዕራፍ 20 ላይ ሄደን በምናነብበት ጊዜ እንዲህ ይላል። ከቁጥር 5 ጀምሮ ያለውን አነባለሁ። ቆይ፣ ከዛ በፊት ያለውን ባነበው የበለጠ ጥሩ ነው። ከቁጥር 4 ጀምሮ ላንብበው። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰብቶች ነፍሳት አየሁ።
ለአውሬውና ለምስሉም ያልሰገዱትን ምልክቱን በእግራቸውና በእጆቻቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩቱ ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ ይላል። ምንድን ነው የሚሆነው ሲባል በ1000 ዓመት መጀመሪያ ላይ የሚሆነውን ነገር ነው የሚነግረን። በ1000 ዓመት መጀመሪያ ላይ ጌታችን ኢየሱስ ክርስቶስ ድጋሚ ይመጣል። አንደኛ ተሰሎንቄ ምዕራፍ 4 ላይ ባየነው መሰረት ሙታን የማይበሰብሱ ሆነው ይነሳሉ። እነሱ ይነሱና 1000 ዓመት ከክርስቶስ ጋር ይነግሳሉ ነው የሚለው። በዚህ በ1000 ዓመት ጊዜ የቀሩቱ ሙታን፣ የቀሩቱ ሙታን የሚላቸው እነማን ናቸው? ኃጢአተኞቹ በሕይወት አልኖሩም ነው። በሕይወት አልኖሩም ነው የሚለው። በሕይወት እንዲኖሩ የሚፈቀድላቸው የሚነሱት ጻድቃን ብቻ ናቸው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነሱ ላይ ስልጣን የለውም። ለዚህ ነው አንደኛ ተሰሎንቄ ምዕራፍ 4 ላይም ስናነብ በክርስቶስ የሞቱ አስቀድመው ይነሳሉ። ከነማ ቀድመው? ከሌሎቹ ከኃጢአተኞቹ ቀድመው ይነሳሉ ነው እያለን ያለው። ወደ አንደኛ ቆሮንቶስ ምዕራፍ 15 ላይ ሄደን ብናነብ የምንመለከተውና የምናየው ሌላ ነገር አለ። ምንድነው የምንመለከተውና የምናየው ካልን እዛ ላይ የሚበሰብሰው የማይበሰብሰውን ሊለብስ አይችልም። የሚሞተው የማይሞተውን ሊለብስ አይችልም። ስለዚህ መበስበስ የሚባለው ነገር በሙሉ የሚቀርበት የሚወገድበት ጊዜ አለ። ስለዚህ እነዚህን ነገሮች በሙሉ ልናይ ይገባናል። አንድ ነገር እዚህ ጋር በምንም አይነት ሁኔታ ልንተወው የማይገባን ነገር አለ፣ ልናውቀው የሚገባን። አለመሞት የእግዚአብሔር የአምላካችን የብቻው ባህሪ ነው፣ የማንም አይደለም። ወደ ጢሞቴዎስ መጽሐፍ ላይ ሄደን በምናነብበት ጊዜ ይነግረናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16፣ እርሱ ብቻ ኢሟቲ ነው፣ ሊቀረብ በማይችል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። የማይሞት እግዚአብሔር ብቻ ነው። ነፍስ የምትባል የማትሞት አለች? የለም። እንደዛ የሚባል ነገር የለም። መጽሐፍ ቅዱስ እንደዛ ብሎ አያስተምርም። የማይሞት አንዱ ብቸኛው ማን ነው? እግዚአብሔር ነው። አለመሞት ለእኔና ለእናንተ በክርስቶስ አማካኝነት የሚሰጠን ስጦታ ነው። በክርስቶስ ኢየሱስ አማካኝነት የሚሰጠን ስጦታ ነው። ይህ መሆኑን አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እስከ 54 ያለውን ስናነብ ይነግረናል። አነበዋለሁ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ሁላችን እንለወጣለን። ይህ የሚሆነው የመጨረሻው መለከት ሲነፋ። ቅድም እንግዲህ አንደኛ ተሰሎንቄ ምዕራፍ 4 ላይ ስናነብ መለከት ይነፋልና ይል ነበር። እዚህ ጋርም ሲነግረን የመጨረሻው መለከት ሲነፋ ድንገት በቅጽበት ዓይን ነው። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን ሊለብስ ይገባዋልና የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን በሚለብስበት ጊዜ ሞት በድል ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ስለዚህ የሚሞተው የማይሞተውን ይለብሳል። ያኔ ነው አለመሞት የሚባለው ነገር የሚመጣው። የማይሞተውን የሚያለብሰን ደግሞ ጌታ ኢየሱስ ክርስቶስ ነው። ያ ጊዜ እስኪመጣ ድረስ አለመሞት የሚባል ነገር የለም። ሞት አለ። ለዚህ እኮ ነው ያ ከተፈጸመ በኋላ ሞት ድል በመነሳት ተዋጠ ይባላል። መሞት የሚባለው ነገር ለአንዴና ለመጨረሻ ጊዜ ያከትምለታል። ወንድሞቼና እህቶቼ በአንድ ነገር አንታለል። ሰይጣን ሔዋንን ባታለለበት ነገር አንታለል። ሔዋንን ሲያታልላት ምንድን ነው ያላት?
እግዚአብሔር ምን አላችሁ? ከዚህ ዛፍ አትብሉ፣ ከዚህ ዛፍ በበላችሁ ቀን ሞትን ትሞታላችሁ ብሎናል ብላ ስትናገር፣ አአ እንደዛ አይደለም፣ እግዚአብሔር ዋሽቶሻል፣ አትሞቱም ነበር ያላት። ዛሬ የሰይጣንን ትምህርት ተቀብለን አንሞትም፣ አትሞትም፣ ውስጣችን ነፍስ የምትባል ነገር አለች። ያቺ ነፍስ የምትባለው ከእኛ ትወጣለች፣ በሕይወት ትኖራለች ለዘላለም። እንዲያውም አንዳንድ የምንሰማቸው ትምህርቶች ውስጥ አንዴ ቀዝቃዛ ውስጥ አንዴ ሙቅ ውስጥ እየከተተ እንትን ይላታል፣ ልትሞት የማትችል ናት፣ ለዘላለም እየተሰቃየ ይኖራል የሚል ነገር ሲነገር እናያለን። መጽሐፍ ቅዱስ ግን እንደዚህ አይነት ትምህርት አያስተምርም። መጽሐፍ ቅዱስ የሚያስተምረን ነገር ምንድን ነው ካልን ሮሜ ምዕራፍ 6 ቁጥር 23 ላይ ኃጢአት የሰራች ነፍስ እርሷ ትሞታለች ነው የሚለን። እሱ እዚህኛው ላይ አይደለም ያለው፣ እሱ ሕዝቅኤል ላይ ነው ያለው። ኃጢአት የሰራች ነፍስ እሷ ትሞታለች የሚለው ሕዝቅኤል ላይ ያለ ቃል ነው። ይሄ ሮሜ 6:23 የሚለው ምንድን ነው? የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። ቅድም እንዳልኩት የዘላለም ሕይወት የጌታችን የኢየሱስ ክርስቶስ ስጦታ ነው። የኃጢአት ደሞዝስ ሞት ነው። ስለዚህ ሞተዋል። ቅዱሳን ጻድቃን ብለን የጠራናቸው አርፈዋል፣ አንቀላፍተዋል። እስከ ትንሣኤ ማለዳ ድረስ ምን ያደርጋሉ? ይቆያሉ፣ ይጠብቃሉ። ስለዚህ ለእኔና ለእናንተ ዛሬ ሊለምኑልን የሚያስችላቸው ሁኔታ ላይ አይደሉም። ለእኔና ለእናንተ ሊለምኑልን የሚያስችሉበት ሁኔታ ላይ ስላይደሉ እኔና እናንተ እነሱን ተስፋ ማድረግ አንችልም። ቃሉ በሚለን መሰረት እንደ ፈቃዱ እንደ ቃሉ እየተመላለስንና እየኖርን ለክብሩ አሁን በሕይወት ላሉት ወንድሞቻችን እህቶቻችን ልንለምንላቸው ልንጸልይ እንችላለን። የእግዚአብሔር መንፈስ ልባቸውን እንዲያለሰልሰው ወደ እሱ እንዲመጡ ብርሃኑ እንዲበራላቸው። አንዴ አንድ ሰው ከሞተ በኋላ ግን መዝገቡ ይዘጋል፣ ያከትማል። በትንሣኤ ጠዋት ተነስቶ በፍርድ ወንበር ፊት ይቀርባል። ያን ጊዜ ከምርጫው ተነስቶ ወደ የትኛው አቅጣጫ እንደሚሄድ ይወሰናል። ስለዚህ ወንድሞቼ አዳኝ በሆነው በኢየሱስ ዛሬ እንመን። አዳኝ ለሆነው ለኢየሱስ ዛሬ ሕይወታችንን እንስጠው፣ ሁለንተናችንን እንስጠው። ያኔ በፍርድ ጊዜ የሚያስፈራን ነገር የለም። ለምን? ደሙን አፍስሶልናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚለን ነገር አለ። እግዚአብሔር እንዲሁ ዓለሙን ወዷል፣ አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ። በጌታችን በኢየሱስ ክርስቶስ ያመነ ሁሉ በእርግጠኝነት እናገራለሁ የዘላለም ሕይወትን ይወርሳል። ይህንም ማስተዋል እንድንችል እግዚአብሔር አምላክ ለሁላችንም ጸጋውን ያብዛልን። ተባረኩ።
ተባረክ።